ሀይሚዬ ወደ ቡታጅራ ልትመለስ ነው። አባቷ ተመለሽ ወደ ቡታጅራ፣ ምክንያቱም በፊትም አሞሽ ነበረ የሄድሽው፣ አሁንም እንዲያምሽ አልፈልግም፣ መጥተሽ እዚሁ እኔ ጋር ብኮኝ ይሻልሻል ብለዋታል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልኝ። እንደምን ሰንብታችኋል? እንደምን አላችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ይህም ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንዲሁም ደግሞ የምታበረታቱ ልጆች እጅግ አድርጌ አመሰግናለሁ። ዛሬም በአዲስ ቪዲዮ መጥቻለሁ። ዛሬም እንግዲህ ሀይሚዬን አባቷ ማለት ታማለች። እንግዲህ ታማ ሐኪም ቤት እንዳለ ታውቃላችሁ። እንግዲህ አባቷ ወደ ቡታጅራ ተመለሽ፣ ትምህርቱንም ሁሉንም ነገር ተይና ተመለሽና እዚሁ መጥተሽ እኔ ጋ እዚሁ ተእድሙም እንዳመመሽ ነበረ የሄድሽው። ስለዚህ አሁንም የባሰ እየታመምሽ ነው ያለሽውና ስለዚህ ነይ ቶሎ ብለዋታል። እንግዲህ ወደ ቡታጅራ ልትመለስ ነው ሀይሚዬ ማለት ነው። እንግዲህ ያው የአባቷን ደግሞ እንትን ትሰማለች በጣም እንግዲህ ያው እንግዲህ እንደዛ እንዳሏን ነው የነገሩኝ ማለት ነው። ስለዚህ ሁላችሁም እንግዲህ እንደምታውቁት ሐኪም ቤት ነው ያለችው። እንግዲህ ሰሞኑን ትመለሳለች እያሉ ነው ማለት ነው። ትሄዳለች ሰሞኑን እያሉ ነው ማለት ነው፣ ወደ ቡታጅራ ማለት ነው። እንግዲህ ብሩኬም አዲስ አበባ ሊመለስ ነው እያሉ ብዙ ልጆች እያወሩ ነው። ግን አሁን እንደማይመለስ ነው ማለት ብዙ ጓደኞቹም ራሱ እንደዛ እያሉ ነው። ምክንያቱም እዚህ የሚያስተካክለው ነገር አለ ብለዋል ማለት ነው። የሚያስተካክለው ስላለ ነው የመጣው እንጂ ነገሮችን ፈርቶ የሆነ ነገር አይደለም የመጣው። ስለዚህ አመጣጡ ሲጀመር መጀመሪያም የመጣው እዚህ የሚያስተካክለው ነገር አለ ብለዋል። እንግዲህ የሚያስተካክለው ነገር ደግሞ እንግዲህ የራሱ የሆነ ነገር ነው። ስለዚህ ያን ነገር ደግሞ ናም እና ብዙዎቻችሁ ደግሞ prank ነው prank እያደረጉ ነው እንጂ ሁሉም ይተዋወቃሉ። ስለዚህ prank ነው እያላችሁ ነው ያላችሁት። ነገሩ በነገራችን ላይ prank አይደለም፣ ግን ፍቅረኛ ነው የምትሉት ደግሞ ፍቅረኛም አይደለም፣ ፍቅረኛ ሚዛም አይደለም። ሀይሚ ያው የምትናገረው ነገር አለ፣ ለብሩኬ ነው የምትናገረው ነገር። ብሩኬ ግን አላወቀላትም ማለት ነው። ምክንያቱም እኔ እንደምለው ከሆነ በቃ ያኔ የእሱ የራሱ በቃ እንዳረጋ ነው የምትፈልገው ብዬ ነው የማስበው። ምክንያቱም ብዙ ጊዜ እነኚህን ነገሮች በቃለ መጠይቅም በምንም እያነሳች እየተናገረ ነው፣ ግን ምንም አይነት ነገር እያላት አይደለም ብሩኬ ማለት ነው። በዛ ያው የኔ ነሽ ብቻ ተማለት ውጭ ሌላ ነገር አልሰማንም፣ ሁላችንም ታውቃላችኋል። ስለዚህ አሁን እንግዲህ ያው እሱ ዱባይ ነው ያለው አሁን ላይ። በነገራችን ላይ በጣም እንደተጨነቀና በጣም በቃ ሰላም እንዳልሆነ ብዙዎች እያሉ ነው ማለት ነው። ምክንያቱም ሰላም የማይሆንበት ምክንያት ደግሞ የሀይሚ መታመም ነው። ምክንያቱም እሱም አልገባኝም እያለ ነበረ በቀደም ቪዲዮ ላይ። ስለዚህ ያ ነገር በጣም ግራ ግብቶታል። በነገራችን ላይ እንግዲህ የመጣው ለመዝናናት አንድ ነገር፣ ሁለተኛ ነገር ደግሞ የሚያስተካክለው ነገር እንዳለ ነግራችኋለሁኝ ማለት ነው። እና ስለዚህ እነኛን ነገሮች አስተካክሎ ግን ቶሎ እንደሚመለስ ነግረውናል ማለት ነው። ስለዚህ አሁን ላይ ግን ሀይሚ ደግሞ ጤንነቷ በጣም ያሳስባታል። በጣም ችግር ላይ ናት። ያኔ በጣም ህመም ላይ ነው ያለችው ማለት ነው። አሁን ላይ ደግሞ እጎና ያለችው ደግሞ ማሂናል። ሌሎቹን ምንም አልፈልግም ብላለች። ደግሞ ታንትና ደግሞ አሰንንም አይታችኋል። መጥቶ ካሜራ ደቅኖ በቃ እየተከራከራን ነበር። እኔ ወንድምሽ አይደለሁ፣ እኔ እንትናሽ አይደለሁ ምናምን። ምክንያቱም ሌሎች ነገሮችን እንደዛ አመሰቃቅሎ እኔ ትክክል ነኝም እያለ ነበር በነገራችን ላይ ማለት ነው። ሀሰን እንግዲህ ትክክልም ሊሆን ይችላል ላይሆንም ይችላል። ያንን እኛ አናቅም። በነገራችን ላይ ብዙዎቻችን ዝም ብለን ነው የምናወራው ያላየነውን ማለት ነው። የሰማነውን ነገር ብናወራ ደስ ይለኛል ማለት ነው። እና ስለዚህ እኔ አሁን የሰማውን ነገር ወደ ቡታጅራ እንግዲህ እንደምትመለስ ነው ብለዋል። ምክንያቱም አሁን መድኃኒቷን የምትጨርሰው መድኃኒት አላት። ያንን ጨርሳ ወደ ቡታጅራ ትመለሳለች። አባቷ መጥተው እንደሚወስዷት ነግረውኛል ማለት ነው። ይህንን ልንገራችሁ ብዬ ነው የሰማሁትን። እና ስለዚህ እንግዲህ ሁላችሁም ደግሞ ዱአ አድርጉላት ማለት ነው። ዱአ አድርጉላት ሁላችሁም ማለት ነው። ሁላችሁም ዱአ አድርጉላት እንድድንና ሰላም እንዲኮን ማለት ነው። እና ብሩኬ ደግሞ ያው ሲመለስ እርቅ እንደሚወርድ እርግጠኛ ነኝ። ምክንያቱም እሱ ሁልጊዜም በቃ እወድሻለሁ እንደምወድሽ እኔ ማለት ለአንቺ ትልቅ ቦታ እንዳለ ታውቂያለሽ እያለ ነበረ በቅድም ራሱ ማለት ነው። ሰምታችሁታል። እና ስለዚህ ይስማማሉ ብዬ አስባለሁ። ያው ለጊዜው እሷም ግን ማንንም አላይም አልፈልግም ብላለች። ብሩኬንም አልፈልግም አላይም እንዳላየው እንዳልሰማው እያለች ነበረ ማለት ነው። እንግዲህ ከሱ ደግሞ ተስፋ ቆርጥም እሷ እንዳላየው ማለት እንዳየው ማለት እያስልኝ ማለት ነው። እና እውነት በቃ ያስማማቸውም ታርቀው ማለት ምኞታቸውን ኩላ ያሳካላቸው ማለት አንድ ሆነው ማለት ነው። ብዙ ነገር የሚመኙ ነገር ሊኖር ይችላል። አንድ ሰው እኮ ብዙ ነገር ይመኛል አይደል? አራት ልጆቻቸውም እንዳድጉላቸው ማለት ነው። እና ቤተሰቦቼ ስለዚህ እውነት ያኒ ማለት ተስማምተው ባንድ ሆነው ሁላችሁም እንደምትዋቸው ተስፋ አለኝ። ብዙዎቻችሁ ደግሞ በቃ እንዲለያዩ እንደማይስማሙ እንዲሁም ደግሞ እዚህም የመጣው ለሌላ ነገር እንደሆነ ብዙዎቻችሁ የምታስቡ ልጆች አላችሁ። ያንን ግን ማንም የሚያውቅ የለም። ደግሞ ከሆነ ልጅ ጋር ፎቶ ምናምን እያቀናበራችሁ ምናምን ከሱ ጋር እያደረጋችሁ ምናምን የምታረጉ ልጆች አላችሁ። ግን እንደዛ ጥሩ አይደለም። ምክንያቱም በእኛ ቢሆን ብላችሁ ማሰብ ይኖርባችኋል። ሰው ሆነ መቼም ብዙ ነገሮች አሉ እኮ፣ ብዙ ነገሮች፣ ብዙ ፈተናዎች፣ ብዙ ውጣ ውረዶች ይኖራሉ። ግን እነሱ ደግሞ የሚለያዩ ሰዎች አይደሉም። ዝም ብለው እንዲሁ ባገኙበት ምክንያት የሚለያዩ አይደሉም። በጣም የቆዩ ናቸው። ተግባብተዋል። በጣም ብዙ ነገሮችን አብረው አሳልፈዋል። ብዙ ነገሮችን አሳልፈዋል። ምክንያቱም እንግዲህ አሁን እኛ ራሱ ትንከታተላቸው እንኳ ባለንበት ሰዓት ከአመት አመት ምናምን ሊሆናቸው ነው። አመት መሰለኝ ብቻ አመት፣ አዎ አመት ሊሆናቸው ነው። እና ስለዚህ ብዙ ነገሮችን አሳልፈዋል። እና ስለዚህ አሁን ላይ እንደዚህ እያሉ እንዴት ነው የሚለያዩት? እንዴት ሊለያዩ ይችላሉ ብላችሁ ታስባላችሁ እናንተ ማለት ነው። ብዙዎቻችሁ በቃ ሊለያዩ ነው በቃ ማለት አይመላለሱም የምትሉ ልጆች አላችሁ። ይመላለሳሉ። እንዴት ነው የማይመላለሱት? ቆይ እንዴት ነው የማይመላለሱት? አረ እንደው ወላሂ ወገን እንደው እንተሳሰብ በእናታችሁ። እውነት እውነት እናውራ ተተባለ ሰውን እንደዚህ ይለያያሉ። በቃ እናንተ ተወሰናችሁ፣ በቃ ተወሰናችሁ ወሰናችሁ ማለት ነው። አይደለም፣ እንደዛ የሚሆን ነገር የለውም። በነገራችን ላይ አንድ ሰው እኮ ዝም ብሎ እንዲሁም አይለያይም። ብዙ ነገሮች አሉ ማለት እነሱ የማይግባቡ እንኳ ከሆኑ የሚያግባቡ ሰዎች ይኖራሉ፣ ቤተሰብ ይኖራሉ፣ ብዙ ነገር ይኖራል አይደል እንዴ? ያ ነገር ስላለ እንደዛ ነው እህቶች ማለት ነው። ብዙ ነገሮችን ባትሉ፣ ምክንያቱም በተለይ አብዛኞቻቸው ሴቶች ናችሁ። ደግሞ በሴት ላይ እንደዚህ ማለት የለባችሁም። እሷ ደግሞ በጣም ነው የምትወደው ታውቃላችሁ፣ ብሩኬ እንዴት እንደምትወደው ማለት ነው። እሱም ይወዳታል በእርግጥ። እና ስለዚህ ይሄንን ነገር ባትወስኑ ባትሉ፣ እኔ በራሴ ማለት ነው እምላችሁ ነገር ቢኖር ይሄን ነገር ባትወስኑ ባትሉ ጥሩ ነው ብዬ ነው የማስበው። ምክንያቱም አንድ ነገር ዝም ብለን ያላየነውን ነገር ባወራን ሰዓት ብዙ ነገሮች አሉ፣ ብዙ ነገሮች ይፈጠራሉ፣ ብዙ ነገሮች ይኖራሉ። እና ስለዚህ እነኛን ነገሮች ደግሞ እንደዚህ በማለት ሰውም በቃ ያልሆነ ነገር ያልሰማነውን ነገር ሰምተናል፣ ያላየነውን ነገር አይተናል እያል ሰውም በሰው እንትን ውስጥ ገብቶ እንትን ማለት በጣም ይከብዳል፣ እውነት ለመናገር ማለት ነው በጣም። እና ስለዚህ ይመለሳሉ። ምክንያቱም እሱ ደግሞ ወንድሙም ሲመለስ እንደሚያስማማቸውና አብሮ እንደሚሆኑ የምትናገረው ነገር እንዳለ፣ ምክንያቱም ደግሞ ለወንድሙ ደግሞ ብዙውን ነገር ስለነገረችው ሀይሚ፣ ስለዚህ ሁሉን ነገር ያውቃል ማለት ነው። እና ስለዚህ እነሱ መቼም ቢሆን መቼም አይለያዩም ማለት ነው። እንደውም የብስ ጠንክረው ምናምን ነው የምናያቸው ወደፊት ማለት ነው። እና እንደውም ቤተሰብ አፈርተው ምናምን እንደዛ መሰለኝ የምናያቸው፣ እንደዛ ነው ብዬ ነው የማስበው እኔ በራሴ ማለት ነው። እና ደግሞ ሌሎቻችሁ የራሳችሁ አስተያየት እና የራሳችሁ አማራጭ ነው። ምክንያቱም ሁላችንም እኩል እናስባለን እኮ አይደለም የሚባለው። ብዙዎቻችን ብዙ ነገሮች እናስባለን፣ ብዙዎቻችን ደግሞ ከዛ ያለፈ ትንሽ ነገሮችን እናስባለን፣ ጥቅቅን ያለ ነገሮች። እና እንደዛ አይነት ነገሮችን ባታስቡ፣ ለሰው በቃ መልካም ነገር ተመኙ፣ ለሰው ጥሩ ነገር ተመኙ። ሁላችሁም እንደምለው ሁልጊዜም እንደምለው ማለት ነው። እና መልካሙን ኩላ ተመኙላቸው ማለት ነው። እነሱም ያሰቡበትን ያሳካላቸው። ስለዚህ ደግሞም እንደማይለያዩም በቃ ሁላችሁም እርግጠኛ መሆን አለባችሁ ማለት ነው። እነሱ ብዙ ነገር እንትን እያሉ ነው። ስለዚህ እዚህ ጋም prank ነው እየተባለ ያለው እውነትም ሊሆን ይችላል ያ prank ማለት ነው። ምክንያቱም ማሳመን ሰውን አለ የለ ያ ነገር ስላለ እንደዛም ሊሆን ይችላል ማለት ነው። እና ስለዚህ ብዙ ነገሮችን አትበሉ ታታው ማለት ነው። አይታችሁ ሰምታችሁ እንኳ ቢሆን ይሻላል ማለት ነው።
እና ስለዚህ አብረው ታጠገባቸው ያሉ ሰዎች እንኳ ይሄን ነገር ታያወሩ፣ እናንተ የምታወሩን ነገር እኔ ግርም ይለኛል። እውነት በጣም ነው የሚገርመው። እና እንደዛ ትወስኑ፣ ሁላችሁም ብትሆኑ እንደዛ ትወስኑ ቤተሰብ። እና ወዳችኋለሁኝ። Like እና share subscribe አድርጉኝ። መልካም ጊዜ እላችኋለሁኝ። መልካሙን ኩላ ተመኙላቸው።